በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከዛቲ ሰዓት። የአባቶቻችን አምላክ የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይና ሳይመለከት እንድናመሰግነው እንድንዘምር ስሙን እንድንጠራ የፈቀደልን ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ክብርና ምስጋና ለድንግል ማርያም ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እግዚአብሔር አምላክ እኔና እናንተን ፈቅዶልን ቸርነቱ በስቶልን ምሕረቱ በስቶልን ብዙ ሰዎች ለዚች ቀን ለመድረስ አስበው ያልደረሱ ያልተሳካላቸው፣ በሕመም ውስጥ ያሉ፣ በችግር ውስጥ ያሉ፣ በሐዘን ውስጥ ያሉ፣ በመንገድ የቀሩ ብዙ አሉና እግዚአብሔር አምላክ እኛን ከዛ ሁሉ ሰውሮ ለዚች ሰዓት ለዚች ዕለት ላደረሰን ክብርና ምስጋና ለርሱ ይሁን። እንኳን ለጾመ ነነዌ በሰላም በፍቅር አደረሳችሁ መንፈሳዊ ልጆች። ጾሙ የሰላም የፍቅር የይቅርታ የበረከት ይሁንላችሁ። እንግዲህ ነነዌን ስናስብ እጅግ በኃጢአት የተጨማለቀች ከተማ፣ እጅግ ከክርስቶስ ፍቅር የተለየች ከተማ፣ እጅግ የክርስቶስ ምሕረት የተለያት ከተማ፣ እጅግ በኃጢአት የተጥለቀለቀች ከተማ ነበረች ነነዌ። ነገር ግን ክርስቶስ የፍቅር አምላክ ነውና ይቅር ባይ ነውና እኛን የምንድንበት ምክንያቱን ብዙ ነገር አዘጋጅቶልናልና እግዚአብሔር ነቢየ እግዚአብሔር ዮናስን አስነስቶ ወደ ነነዌ ሰዎች ልኮ በዮናስ አማካይነት የነነዌ ሰዎች ድነዋል ማለት ነው። በነቢየ እግዚአብሔር ዮናስ አማካይነት እንግዲህ እግዚአብሔር ብዙ ወዳጆች አሉት፣ ብዙ ቅዱሳኖች አሉት፣ ብዙ ነቢያቶች አሉት፣ ብዙ ሰማዕታት አሉ። የእግዚአብሔር ወዳጆች ማለት ነው። እግዚአብሔር በወዳጆቹ ላይ አድሮ አገርን ይቅር ይላል። በቅዱሳኖቹ ላይ አድሮ ለሀገር ምሕረትን ይልካል። በሰማዕታቱ ላይ አድሮ ለሀገር ምሕረትን ቸርነትን ይልካል ማለት ነው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እና ነነዌ የምትባል ሀገር ወይም ከተማ በኃጢአት የተጥለቀለቀች ነበር። በኃጢአት የተጥለቀለቀች ከተማ ነበረች። በትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምራችሁ ስታነቡት የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ። እንግዲህ ክፋታቸው፣ ተንኮላቸው፣ ሴረኝነታቸው በእግዚአብሔር ፊት ደርሷል። ሴራው፣ ተንኮሉ፣ ኃጢአቱ፣ በደሉ፣ ጭካኔው በእግዚአብሔር ፊት ደርሶ ነበር። ስለዚህ እግዚአብሔር ማንን ላከላቸው? ዮናስን። ሂድና ስበክ፣ ሂድና አስተምር፣ ንስሐ እንዲገቡ ተሎ እንዲመለሱ፣ ከክፋታቸው እንዲመለሱ፣ ከተንኮላቸው እንዲመለሱ፣ ንስሐ እንዲገቡ ስበካቸው። ወደ እኔ ባይመለሱ ንስሐ ባይገቡ ግን ይጠፋሉ ብሎ እግዚአብሔር ዮናስን አዘዘው። ወደ ነነዌ እንዲሄድ ማለት ነው። ወደ ታላቂቱ ከተማ ወደ ነነዌ እንዲሄድ እግዚአብሔር ማንን አዘዘው? ዮናስን ማለት ነው። እና ክርስቶስ መሐሪ ነውና እግዚአብሔር መሐሪ ነውና ይቅር ባይ ነውና በነቢዩ ዮናስ አማካይነት ሊምራቸው ስላሰበ፣ ምሕረቱን ሊገልጽላቸው ስላሰበ እግዚአብሔር ምሕረቱን በቅዱሳኖቹ ላይ ይገልጻል፣ በመላእክቶቹ ላይ ይገልጻል፣ በሰማዕታቱ ላይ እግዚአብሔር ምሕረቱን ይገልጻል። ዮናስ መሄድ አልፈለገም፣ መኮብለል ፈለገ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። መንፈሳዊ ልጆች ከእግዚአብሔር ማምለጥ አንችልም። ብዙ ሰዎች ኃጢአት ሲሰሩ እግዚአብሔር አያይም ብለው ነው። ብዙ ሰዎች ኃጢአት ሲሰሩ ሰውን ነው የሚፈሩ። ሰው ያየኛል፣ ይመለከተኝ ይሆን፣ ይሰማብኝ ይሆን ብለው ነው። እኛ ኃጢአት ስንሰራ መፍራት ያለብን እግዚአብሔር ነው። ከእግዚአብሔር በየትኛውም ሰዓት ወደ ሰማይም ብንወጣ አንተ አለህ፣ ወደ ምድር ወደ ቀላይም ብወርድ አንተ አለህ፣ ከአንተ የት አመልጣለሁ እኮ ነው ያለ ነቢየ እግዚአብሔር ዳዊት። እና ዮናስ ሊያመልጥ አሰበ፣ ሊኮበልል አሰበ። ነገር ግን እግዚአብሔር ምስጢሩ ረቂቅ ነውና ዮናስን ወደ አላሰበበት ንፋስ ተነሳና ዮናስን ወሰደው። እዛ ትልቅ አንበሳ ትልቅ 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 አሳ አንበሪ ነው ዮናስን የዋጠው። ከዛ በኋላ ዮናስ መኮብለሉን ስላየ ከእግዚአብሔር ፊት መኮብለል ስላልቻለ ሰዎች ሲጨነቁ ማዕበሉ ሲነሳ በማን ኃጢአት ይሆን ሲሉ በእኔ ኃጢአት ነው፣ እባካችሁ በራሱ ላይ ፈረደ፣ እኔን አውጥታችሁ ጣሉኝ አለ። ሰዎችም ተመካከሩና ዕጣ ተጣጣሉና ዮናስን ወደ ባህር ወርውረው ጣሉት፣ አሳ አንበሪ ዋጠው ይላል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ለማሳጠር ፈልጌ ነው። በትንቢተ ዮናስ ምዕራፍ 1 እስከ ቁጥር 4 5 ድረስ ያለው እንድታነቡት ነው መንፈሳዊ ልጆች። ስለዚህ ዮናስ ከእግዚአብሔር መኮብለል አልቻለም። ዮናስ ከእግዚአብሔር መኮብለል አልቻለም። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። እዛ ምዕራፍ 3 ላይ ስንሄድ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላቸው አለው ይላል። አሁን ዮናስ እግዚአብሔር ከእግዚአብሔር መኮብለል ስላልቻለ ከእግዚአብሔር ማምለጥ ስላልቻለ በዛ በነነዌ ከተማ በዛ ሄዶ ስለወጣ አሳ አንበሪው ስለተፈው ዮናስ ወደ ከተማይቱ ገባ ነው የሚል። ዮናስም ሰበከ፣ አስተማረ፣ ንስሐ ግቡ አለ። ቶሎ አመኑ፣ ሁሎችም አመኑ፣ እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ ነው የሚል። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሱና የመኳንንቱ ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩ፣ ውሃንም አይጠጡ። እንግዲህ በነነዌ ከተማ ሰው ብቻ አይደለም የጾመው፣ እንስሳት ሳይቀሩ ጾመዋል። የነነዌ ሰዎች ምርር ብለው አልቅሰዋል። ምርር ብለው ማረን፣ ይቅር በለን፣ አጥፍተናል፣ አንተ መሐሪ ነህና አንተ ይቅር ባይ ነህና ብለው ወደ ንስሐ ገቡ። እግዚአብሔርም ምልክቱን አሳይቶ የክርስቶስን ቸርነት የነቢየ እግዚአብሔር ዮናስንም ትክክለኛ ነብይነት እግዚአብሔር አረጋግጦ የነነዌ ሰዎችን ይቅር አላቸው። የነነዌ ሰዎችን እግዚአብሔር ከቅስፈት እግዚአብሔር ከመከራ አዳናቸው። በምሕረቱ በቸርነቱ ቶሎ ስለተመለሱ። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ዛሬ ዓለም ላይ ከነነዌ ከተማ በላይ ኃጢአት እየተሰራ ነው። ዛሬ ሰው ጨካኝ ሆኗል። ዛሬ ትውልዱ ጨካኝ ሆኗል። ዛሬ እርስ በራሱ አይዋደድም። በእውነት እግዚአብሔር መሐሪ ስለሆነ ለእናቱ በገባላት ቃል ኪዳን እየጠበቀን እንጂ ዛሬ እንጠፋ ነበር። እውነቱን ለመናገር ዛሬ ኢትዮጵያ ውስጥ ላይ እኮ ደም እየፈሰሰ ነው። ዛሬ ኢትዮጵያ ውስጥ እኮ እናት እህት ልጇን፣ እናት ልጇን፣ ልጅ አባቱን፣ ልጅ እናቱን የሚገልበት ዘመን ላይ ደርሰናል። ዛሬ ተጨካኝ የሆነ ትውልድ ደርሰናል። ዛሬ ከኃጢአት ላይ ኃጢአት፣ ዛሬ ሰው እንስሳ፣ ዛሬ እራቁቱን በትንቢተ ኢሳይያስ ላይ በዛን ዘመን ለበስነን ሲሉ ራቁታቸውን ይሄዳሉ ይላል። ዛሬ ትውልዱ ራቁትን የሚሄድበት ዘመን፣ ዛሬ ትውልዱ ከስርዓተ ቤተክርስቲያን የወጣበት ዘመን፣ ዛሬ ትውልዱ አለመጾም፣ አለመጸለይ፣ አለመስገድ ጽድቅ ሆኖ የሚቆጠርበት ዘመን፣ ምጽዋት አለመስጠት፣ የእግዚአብሔር የሆነውን ለቤተክርስቲያን አለመስጠት ጽድቅ ሆኖ የሚቆጠርበት ዘመን፣ ዛሬ ክፉ ዘመን ላይ ደርሰናል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ዛሬ ወደ ራሳችን መመለስ፣ ንስሐ መግባት፣ መዘጋጀት፣ ላዘኑት ማዘን፣ ለተቸገሩት መስጠት፣ ተስፋ ለቆረጡት ተስፋ መስጠት፣ አይዟችሁ ማለት፣ የክርስቶስን ቸርነት ማስተማር፣ መንገር ያስፈልጋል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ዛሬ ዓለም ሰላም አጣ። ዛሬ ዜጎች በየሰዓቱ ደማቸው እየፈሰሰ፣ ዛሬ ትውልዱ ጨካኝ የሆነበት፣ ዛሬ ልጅ እናቱን ለገንዘብ ብሎ የሚገልበት እያየን ነው ባይናችን እኮ መንፈሳዊ ልጆች። እና ከዚህ የበለጠ የነነዌ ሰዎች እኮ አልሰሩም። እውነቱን ለመናገር እግዚአብሔር መሐሪ ስለሆነ በገባልን ቃል ኪዳን በእናቱ በድንግል ማርያም ቃል ኪዳን ንስሐ ይገቡ ይሆን እያለ ጊዜ እየሰጠን፣ ነገ ነገ ንስሐ ይገቡ ይሆን እያለ ሰዓት እየሰጠን ነው። እና ይህን ጾም ስንጾም የተቸገሩትን በማሰብ፣ ቅድስት ቤተክርስቲያንን በማሰብ፣ በየገዳሙ ያሉ የወደቁ አባቶቻችንን በማሰብ ልንጾመው ይገባል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እንግዲህ ሰዓት ላለመሄድ ሪከርዱ እንዲወርድ ብዬ ነው ያሳጠርኩት። እንግዲህ ብዙ ታሪክ ነው። በትንቢተ ዮናስ ምዕራፍ 1 እስከ ቁጥር 5 ላይ ያለውን አንብቡት። ጾሙ የሰላም የፍቅር የአንድነት ጾም ይሁንላችሁ ይሁንልን። እንግዲህ ይህችን 3 ቀን በደንብ እንጹም፣ በደንብ እንጸልይ። የተጀመረው ህንጻ ቤተክርስቲያን ደግሞ እግዚአብሔር አምላክ ጨርሰን የእናቱን ቤተ መቅደስ ጨርሰን ሌላም ብዙ ምንሰራው ስራ አለና ሌላውን እየሰራን በመንግስተ ሰማያት ትልቅ አዳራሽ የፍቅር እናት የሰላም ከክርስቶስ ቀኝ ያለች ወደ መንግስተ ሰማያት እየመራች የምታገባ እናት ድንግል ማርያም የሰማዩን ቤት አዳራሽ ለሁላችን ለሁላችሁ ትስራላችሁ ትስራልን። በእውቀት ባለእውቀት የሰራችሁት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።